እንደምን ከርማችኋል? ስሜ ታደሰ እባላለሁ። ዛሬ ደግሞ ሐዋርያው ጳውሎስ በኤፌሶን 1:17 ላይ እግዚአብሔርን ይበልጥ እንድታውቁት እጸልያለሁ ያለበትን ሐሳብ ለማብራራት በፊታችሁ ቀርቤያለሁ። የክፍል 2 ዝግጅቴን አቅርቤ የክፍል 3 በተከታይ የማቀርበውን እንደዚሁ በተከታታይ ለማቅረብ ዝግጅቴን ጨርሻለሁ። በክፍል 1 ዝግጅት መጨረሻ ላይ አለቃ ዘነበን የአፄ ቴዎድሮስ ጸሐፊን ጠቁሜ ነበር የጨረስኩት እና የዛሬው ዝግጅቴን በሳቸው የሚጀምር ይሆናል። አለቃ ዘነብ ኢትዮጵያዊ የአፄ ቴዎድሮስን ልጅ አለማየሁን እንዳስተማሩ የሚነገርላቸው ሰው ናቸው። እሳቸው እግዚአብሔርን በተመለከተ ጥልቅ ግንዛቤ እንደነበራቸው የጻፏቸው መጽሐፍት ያረጋግጣሉ ወይም ደግሞ ያሳውቃሉ። የሰሩት መጽሐፍ በ1924 ታትሞ ለንባብ በቅቶ ነበር። ነገር ግን ጣሊያን ስራዎቻቸውን ሁሉ እንዳጠፋባቸው ተጽፏል። ያንኑ ስራ ግን የቀረውን ኮፒ ተንተርሰው በ1951 ዓ.ም ተስፋ ገብረስላሴ ደግሞ አሳትመውላቸው ነበር። ጥቂት ኮፒ ብቻ ታትሞ ስለነበር ህብረተሰቡ በእጁ እየገለበጠ የጻፉትን ጽሑፍ አኑሮላቸዋል። አሁን በቅርብ ግን ዳንኤል ወርቁ ስራቸውን አሳትሞላቸው ለንባብ አብቅቶታል። የመጽሐፋቸው ርዕስ መጽሐፈ ጨዋታ ስጋዊ ወመንፈሳዊ ይላል። በዚህ መጽሐፋቸው ውስጥ እሳቸው እግዚአብሔርን እንዴት እንደገለጡት እንደሚከተለው አስነብባለሁ። ያሉት እንዲህ ነው። እግዚአብሔር ሩቅ ነው፣ ጥበቡ አይታይምና። እግዚአብሔር ቅርብ ነው፣ ቶሎ ይሰማልና። እግዚአብሔር መኮንን ነው፣ ቶሎ ይፈርዳልና። እግዚአብሔር እንግዳ ነው፣ ቶሎ ወሬ ይሰማልና። እግዚአብሔር ትሑት ነው፣ ሰውን አይንቅምና። እግዚአብሔር መሐሪ ነው፣ ቶሎ ይቅር ይላልና። ይህም በመጽሐፋቸው ገጽ 34 አኑረው በቀጣዩ ገጽ ደግሞ አሁንም ስለ እግዚአብሔር እንዲህ በማለት ይተርካሉ። እግዚአብሔር ሐኪም ነው፣ ሁሉን በጥበቡ አድርጓልና። እግዚአብሔር ምስጉን ነው፣ ፀሐይንና ጨረቃን ፈጥሯልና። እግዚአብሔር ክቡር ነው፣ ሰማይና ምድር የእርሱ ናቸውና። እግዚአብሔር ባለጸጋ ነው፣ ለሁሉ ይመግባልና። እግዚአብሔር ረቂቅ ነው፣ አይጨበጥምና። እግዚአብሔር ግዙፍ ነው፣ በዓለም ሁሉ ሞልቷልና። እግዚአብሔር ብሩህ ነው፣ ጨለማ የለበትምና። እግዚአብሔር ኃያል ነው፣ የሚቋቋመው የለምና። ይህን በገጽ 35 ካስተናገዱ በኋላ እግዚአብሔር እሳት ነው፣ እጅግ ያስፈራል። እግዚአብሔር መካሪ ነው፣ መጽሐፍትን ሰጥቶናል። እግዚአብሔር አባት ነው፣ አሳድጎናል። እግዚአብሔር ወንድም ነው፣ ሰው ሆኖልናል። እግዚአብሔር ወዳጅ ነው፣ የሆዱን ነግሮናል ይላሉ። እኚህ ሰው እግዚአብሔር ሀገር ነው፣ እንኖርበታለን። እግዚአብሔር ማርና ስኳር ነው፣ ይጣፍጣል። እግዚአብሔር ገናና ነው፣ የሚያህለው የለም። እግዚአብሔር ትልቅ ነው፣ ስፍራ አይበቃውም። እግዚአብሔር ጥልቅ ነው፣ በዋና አይገኝም። እግዚአብሔር ፋሲካ ነው፣ ለሁሉ ታርዷል። እግዚአብሔር ዓመት በዓል ነው፣ ለሁሉ ደስታ ነው። እግዚአብሔር ጨው ነው፣ ሁሉን ያጣፍጣልና። እግዚአብሔር ክረምት ነው፣ ሁሉን ያበቅላልና። እግዚአብሔር አይጠረጠርም፣ ሁሉን ያውቃልና። እግዚአብሔር አይዘነጋም፣ በሁሉ ድካም የለበትምና። እግዚአብሔር የሰው ሎሌ ነው፣ በክረምት ለማብቀል በበጋ ለማብሰል የተዘጋጀ ነውና። እግዚአብሔር እንግዳ አይደለም፣ ከጥንት የነበረ ነውና እያሉ እግዚአብሔርን በተረዱበት አቅም ይገልጹታል። ከዛም ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ፣ ጥንት ለነበረ አሁንም ኋላም ለሚኖር አሜን በማለት የእግዚአብሔርን ማንነት ለመግለጽ ይሞክራሉ። እኚህ ሰው አለቃ ዘነበ እግዚአብሔርን በተረዱበት የገለጹበት መንገድ እንደሰማችሁት ደስ ይላል። ይገጣጠምላቸው ዘንድ ደግሞ እግዚአብሔርን ማወቅ በቅዱሳት መጻሕፍትና በኑሮ እንዴት እንደተገለጠ በተመጠኑ ገለጻዎቻቸው ቢያክሉልን እንዴት ጨምሮ ባስገረሙን እላለሁ። እኚህን ሰው መነሻ ላድርግ እንጂ ዋና ግቤ ሐዋርያው ጳውሎስ እግዚአብሔርን እንድታውቁት እጸልያለሁ ያለበትን ከኢየሱስ ክርስቶስ ትምህርት ጋር ማገናኘትም ጭምር ነው። ከዚህም የተነሳ የጌታችን የኢየሱስ ክርስቶስ ሙሉ ትምህርት በየዘርፉ ያስተዋወቀው መሰረታዊ ቁም ነገር ምን ነበር የሚል ጥያቄ ወደ እናንተ አደርሳለሁ። ለዚህ ያገኘሁት አንድ መልስ ሁሉም እግዚአብሔርን ገላጮች፣ እግዚአብሔርን አሳዮች መሆናቸውን በመረዳት መደሰት ብቻ ነው። ከዚህም የተነሳ ነው የጠራቸውን ደቀ መዛሙርቱን ለ3 ዓመታት እግዚአብሔርን ካሳያቸው በኋላ ያደረገው እግዚአብሔርን በማመስገን መጸለይ ነበር። የጸሎቱም ሁነኛ ጭብጥ በዮሐንስ ወንጌል ምዕራፍ 17 ቁጥር 3 እና 26 ላይ ተጽፏል። እንዲህ ሲል፣ አንተ ብቻ እውነተኛ አምላክ የሆንከውንና የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት ብሎ አመሰገነ። በዚህም ደቀ መዛሙርቱ በሕይወት እስካሉ ድረስ የተትረፈረፈ ሕይወት ይኖራቸው ዘንድ የሚያደርጋቸው እግዚአብሔር አብን እንዲሁም እግዚአብሔር ወልድን ኢየሱስ ክርስቶስን ማወቅ መሆኑን ገለጸ። ይህ በውስጣቸው እያደገ በውጭ የተገለጠ ይሆን ዘንድ ወደ እግዚአብሔር አብ ሲጸልይም ያለው እንደዚህ ነው። ቁጥር 26፣ ለእኔ ያለ ፍቅር በእነርሱ እንዲሆን እኔም በእነርሱ እንድሆን አንተን እንዲያውቁ አድርጌያለሁ፣ እንዲያውቁህም አደርጋለሁ በማለት ጸሎቱን ደመደመ። ይህን ካለ በኋላ ነው ከደቀ መዛሙርቱ ጋር ሆኖ የቄድሮንን ሸለቆ ተሻግሮ ማዶ ወዳለው ወደ አትክልት ስፍራ ሲደርስ እግዚአብሔርን ያላወቁት በአግባቡ የካህናት አለቆች፣ ከፈሪሳውያን የተላኩ ሎሌዎች እንዲሁም ወታደሮች ወደ እርሱ ደረሱ። ታዲያ በዚህ ሰዓት በነበረው ምልልስ ውስጥ ነበር ስምዖን ጴጥሮስ ሰይፉን መዞ የሊቀ ካህናቱን አገልጋይ መትቶ ቀኝ ጆሮውን የቆረጠው። ያም ሰው ማልኮስ ይባል ነበር። በዚህ ጊዜ ነበር ኢየሱስ ጴጥሮስን ሰይፍን ወደ ሰገባው መልስ፣ አብ የሰጠኝን ጽዋ አልጠጣምን በማለት ተይዞ የሄደው። ይህንን በዮሐንስ ወንጌል ምዕራፍ 18 ከቁጥር 1 እስከ 11 ባለው ውስጥ ሁላችን ልናነበው እንችላለን። ይህ ከመሆኑ በፊት ነው ታዲያ ለእኔ ያለ ፍቅር በእነርሱ እንዲሆን እኔም በእነርሱ እንድሆን አንተን እንዲያውቁ አድርጌያለሁ ያለው። እግዚአብሔርን ማወቅ አድርጌያለሁ ማለቱን ልብ በሉ። ማድረግ ክህሎትን በውስጡ የያዘ የድግግም ውጤት ነው። ኢየሱስ ያም ብቻ ብሎ አልቆመም። እንዲያውቁህም አደርጋለሁ በማለት እግዚአብሔርን ማወቅ ቀጣይነት ያለው የተትረፈረፈ የሕይወት ምንነት መሆኑን በጸሎቱ አሳወቀ። ከዓመታት በኋላ የዚህ ጸሎት ምላሽ ሆኖ የመጣው የሐዋርያው ጳውሎስ በኤፌሶን ላሉት ወገኖች ሲጽፍ እሱም እግዚአብሔር ብቻ የአማኞች ግብ መሆኑን በጸሎቱና በመልእክቱ ውስጥ አኖረው። በዚህ የክፍል 2 ዝግጅቴ አጽንኦት የሰጠሁትም ይህንኑ ነው። ስለዚህ ይላል ሐዋርያው፣ ስለዚህ በጌታ ኢየሱስ ስላላችሁ እምነት ለቅዱሳንም ሁሉ ስላላችሁ ፍቅር ከሰማሁበት ጊዜ አንስቶ በጸሎት እያስታወስኳችሁ ስለ እናንተ ምስጋና ማቅረብን አላቋረጥኩም። የክብር አባት የሆነው የጌታችን የኢየሱስ ክርስቶስን አምላክ ይበልጥ እንድታውቁት የጥበብና የመገለጥን መንፈስ እንዲሰጣችሁ ያለማቋረጥ እለምናለሁ። ለእኛ ለምናምነው ከሁሉ በላይ ታላቅ የሆነውን ኃይሉን እንድታውቁ እጸልያለሁ። ይህም ኃይል እንደ እርሱ ታላቅ ብርታት አሰራር ክርስቶስን ከሙታን ሲያስነሳውና በሰማያዊ ስፍራ በቀኙ ሲያስቀምጠው የታየው ነው ይላል። ይህንን በኤፌሶን ምዕራፍ 1 ከቁጥር 15 እስከ 20 ማንበብ ይቻላል። ይህን በማለት ነው ከኢየሱስ ጋር የተጣጣመ ጸሎቱን ጸለየ። እግዚአብሔርን አውቆ ደግሞም እያወቀው ያለለትን ልዑል የሆነውን እግዚአብሔርን እነርሱም በተመሳሳይ ሁኔታ በዚህ ተካፋይ እንዲሆኑ አጽንቶ ጸለየ። እንግዲህ የክፍል 2 ዝግጅቴ ባለቃ ዘነበ መነሻ ላይ አተኩሮ ከዛም ሐዋርያው ጳውሎስና ኢየሱስ ክርስቶስ እግዚአብሔርን ማወቅን እንዴት እንዳስረዱን በሚገልጠው እውነት ላይ ሐሳቤን እደመድማለሁ። ይህ ክፍል አልተጠናቀቀም። በክፍል 3፣ 4፣ 5፣ 6 እግዚአብሔርን ታውቁት ዘንድ እጸልያለሁ የሚለውን ሐሳብ በማብራራት እንዘልቃለን። ዝግጅቴን comment በማድረግ፣ like በማድረግ፣ subscribe በማድረግ አብራችሁኝ ትሆኑ ዘንድ እጠይቃለሁ። እግዚአብሔር ኢትዮጵያን ይባርክ። ሰላም ለሁላችን።